ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ወጥቶ ከመቅረትና ከእንደዚህ አይነት ሙሲባ አላህ ይጠብቃችሁ። ወላሂ በጣም ነው የሚያሳዝነው። ብዙ እህቶቻችን በእንደዚህ አይነት መልኩ ህይወታቸው እያለፈ ነው የሚገኘው። ድረሱልኝ እያለች ተገላ ተገኘች ማለት ነው። የኔ ከርታታ እህት እንዴት ተገደለች? ምን ሆና ነው? በማን ነው የተገደለችው? የሚለውን አስከትዬ የምነግራችሁ ይሆናል። እባካችሁ ይህንን ቪዲዮ like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ በጣም የሚያሳዝንና እየሰማን ያለው ነገር ልብ የሚሰብር ነገር ነው። በጣም ነው የሚያሳዝነው። ብዙ እህቶቻችን በስደት ሀገር ላይ እንደ ቅጠል እየረገፉ ነው የሚገኙት። ወላሂ በተለይ ደግሞ ዱባይ ላይ እየተሰማ ያለው ነገር በጣም ነው ልብ የሚሰብረው። ወላሂ በጣም ነው ያዘንኩት። እህታችን እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ከሀገሯ ወጥታ ነበረ። ግን ሰርታ ልትለወጥ አይደለም፣ በሰው እጅ ነው ነፍሷ የወጣውና ነፍሷን ለማዳን ብዙ ጥራ ነበረ። ሰዎቹንም ድረሱልኝ ብላ ለእህቷ ለቤተሰቦቿ ላልተናገረችው አልነበረም። አላህ አልቀደረውም እና በአሰሪዎቿ ተገላ ተገኝታለች ማለት ነው። በጣም ነው የሚያሳዝነው። በአሁኑ ሰዓት ላይ እየተሰማ ያለው ነገር በጣም ልብ ይሰብራል። በተለይ ደግሞ ዱባይ ሀገር ላይ በጣም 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 የኛ ኢትዮጵያውያኖች ህይወት እዛ ላይ በጣም አደጋ ላይ እንዳለ፣ ግማሹ በደላላ ግማሹ በቢሮ እየተሰቃዩና ራሳ ጭንቅላታቸውን እየተነሱ ጭንቅላት ህመምተኛ እየሆኑ እያበዱ በሽተኛ ሆነው ሐኪም ቤት የገቡ እንዲሁም ደግሞ ብዙ አደጋ እየደረሰባቸው ነው ያለውና ብራቸውን ባልሆነ ነገር እንደዚህ እናስተካክላለን እያሉ በደላሎች በጣም ነው እቃማቸው ሳይስተካከል እነሱ ህጋዊ ሆነው መስራት እየፈለጉ ህይወታቸው አደጋ ላይ የሆነ ብዙ እህቶች አሉ ማለት ነው። ይሄ ሁሉ ደግሞ የሚሆነው በደላሎች እና በህገ ወጥ መንገድ በመምጣት እያታለሉ ሀገር ላይ ህጋዊ ናችሁ እያሉ እቃማ ይሰራላችኋል፣ በነፃነት ነው የምትሰሩት፣ ጥሩ ብር ነው የሚከፈላችሁ እያሉ እያመጡ እህቶቻችንን አደጋ ላይ የሚጥሉት እነዚህ አረመኔ ደላሎች ናቸው ማለት ነው። እህታችን ህጋዊ ነው ብሎ አታለው በህገ ወጥ መንገድ አምጥተዋት ለአሰሪዎቿ ሰጧት። ለሁሉም ላልተናገረችው ለቢሮ ራሱ ደውላ ስትናገር ቢሮዎቹ ራሱ ድረሱልኝ፣ እንገልሻለን፣ ኮላሊትሽ እናወጣለን እያሉኝ ነው፣ እባካችሁ ድረሱልኝ ያለቻቸው ራሱ አርፈሽ ስሪ፣ ስራ ለመልቀቅ ፈልገሽ ነው እያሉ እንዲሁም ለእህቷ ጭምር ደውላ እንደነገረቻት እንዲሁም ለቤተሰቦቿ በኢሞ ራሱ ደውላ በድምፅ በኢሞ ደውላም ተናግራለች። በድምፅም እባካችሁ ድረሱልኝ፣ አሰሪዎቹ ሊገሉኝ ነው እያለች ሰበብ እንዲያደርሱላት ብዙ ጥራ ነበረ። ግን አላህ ቀዳ ቀደር አድርጎባት ህይወቷ አልፏል ማለት ነው። እስኪ መረጃውን ልንገራችሁ ማለት ነው። ድረሱልኝ ያለች ተገላ ተገኘች። ሷሊሃት አወል የተባለች ኢትዮጵያዊት ዩናይትድ አረብ ኤሚሬት ተገላ መገኘቷ ተሰምቷል። በተባበሩት አረብ ኤሚሬት ዱባይ ጥቂት ወጣ ብሎ በሚገኘው ራሰል ኬማ በሚባል ቦታ በቤት ሰራተኝነት ተቀጥራ እየሰራች የነበረችዋ ሳሊሃት አወል የተባለች ኢትዮጵያዊት አንድ ሳምንት በፊት ተገላ መገኘቷ በቤተሰቦቿ ለሀሩን ሚዲያ ገልጸዋል ይላል። ሳሊሃት ከመገደሏ ከሳምንት በፊት ለአጎቷ በኢሞ በላከችው የድምፅ መልእክት እባካችሁ ድረሱልኝ፣ አሰሪዎቼ ሊገሉኝ ነው ብላ ባይቢ ይቅርታ መዳሜ ጠርታኝ ሄድኩኝ ማለት ነው። ይቅርታ መዳም ቤት ያላችሁ ታውቁታላችሁ። አሰሪዎቼ ሊገሉኝ ነው ብላ ነበረ የተባለ ሲሆን ከዛ በኋላ በሳምንቱ ሞቷ መርዶ ተሰማ። ከዚህ በፊት በተደጋጋሚ ይዝቱባት እንደነበረ በዚህም ምክንያት በምትሰራበት ቤት ለመውጣት የተለያዩ መንገዶችን እየሞከርን ነበረ። ተቀደምን ልጅቷንን ቀደሙን ብለዋል ቤተሰቦቿ። የዱባይ የሚገኘው የኢትዮጵያ ኤምባሲ ጉዳይ ልጅቷን ከሞተችበት ሳምንት ጀምሮ መረጃ ደርሶት ክትትል እያደረገ ነው ያለ ቢሆንም ነገር ግን ይህ ነው የሚባል ተጨባጭ መፍትሄ አልተሰጠም ሲሉ ቤተሰቦቿ ለሀሩን ሚዲያ አስተላልፏል ይላል። በጣም ነው ልብ የሚሰብረው። በነገራችን ላይ ይቅርታ ግን ጽሁፉን ሴቷ እየጠረችኝ ምናምን በደንብ አላነበብኩትም፣ እየገባችሁ ይመስለኛል ማለት ነው። ለምን ድረሱልኝ ያለች ስትናገር ለቤተሰቦቿን በድምፅ ስለተናገረች ብዙ ሰው ደግሞ ካለችበት ቤት እንዲያስጠፋት ብዙ ሞክሮ ነበረ። ግን ሴቷ በጣም እንደምትከታተላት እና በጣም ከኋላ ከኋላዋ እንደምትሄድ፣ ለመጥፋት ራሱ አመቺ እንዳልሆነ፣ እንዲሁም ደግሞ በር እንደምትዘጋባት፣ ሽንት ቤት ራሱ ስትሄድ እንደምትከተላት ነበረ ሲናገሩ የነበረው ማለት ነውና ላይቭ ላይ ራሱ እህቷ ወጥታ ተናግራለች። በጣም ሀቢባ ጋር የምትከታተሉ ይሄንን ጉዳይ ሰምታችሁት ሊሆን ይችላል። በጣም ነው ልብ የሚሰብረው በነገራችን ላይ። እና አንድ ሰው በሰው ሀገር ላይ ሰርቼ እለወጣለሁ ብሎ መጥቶ ባላሰበው መንገድ በሰው እጅ ሲገደል በጣም ያሳዝናል። ወላሂ ነው የምላችሁና በጣም ልብ ይሰብራል። አላህ ሱብሃነሁ ወተዓላ ጀነተል ፊርደውስ ይወፍቃት፣ ለቤተሰቦቿን መጽናናትን አላህ ይወፍቃቸው። እንዲሁም ደግሞ አረብ ሀገር ላይ ያላችሁ እህቶቼ ባካችሁ ራሳችሁን ጠብቁ፣ ህይወታችሁን አደጋ ላይ አትጣሉ ማለት ነው። በተለይ በተለይ አንድ ነገር ልንገራችሁ፣ ስደት ሀገር ላይ መምጣትም ካለባችሁ በህጋዊ መንገድ ነው መምጣት ያለባችሁ። እባካችሁ እህቶቼ እንኳን በህጋዊ መንገድ መታችሁ በህገወጥ መንገድ ስትመጡና በህጋዊ መንገድ ስትመጡ አንድ አይደለም። በህጋዊ መንገድ ስትመጡ መክሰስ ይቻላል፣ ብዙ ነገር ማድረግ ይቻላል። ግን በህገወጥ መንገድ ከመጣችሁ ህይወታችሁ አደጋ ላይ ነው የሚሆነው። በጣም ነው የምትቸገሩት። በጣም ነው አደጋ ላይ ሆናችሁ መፍትሄ ራሱ እንኳን የሆነ ነገር እንኳን ቢደርስባችሁ ለመክሰስም ምን ለማለትም ህገወጥ ስለሆናችሁ ማንም ስለማያውቃችሁ እነዚህ ደላላዎች ለብራቸው ብለው እናንተን አደጋ ላይ ስለሚጥሏችሁ እባካችሁ እህቶቼ ራሳችሁን ጠብቁ ማለት ነውና በጣም ልብ ይሰብራል። በነገራችን ላይ ወላሂ ነው የምላችሁና በጣም ልብ ይሰብራል። እህቶቻችን በእንደዚህ አይነት ሁኔታ ህይወታችን ሲያልፍ በተለይ ስደት ሀገር ላይ ባላሰብነው እንደዚህ ወላሂ እኛ እኮ ኢትዮጵያውያን ማለት ነው በጣም ነው የረከስነው። ልብ ብላችኋል። በጣም ረክሰናል። ከዚህ በፊት ኩዌት ሀገር ላይ አንዲት ሰራተኛ በቤት ሰራተኝነት ስትሰራ ኖራ ፊሊፒኒ ማለት ነው የቤቱ ልጅ ደፍሯት ከዛ አስረግዞ መጨረሻ ላይ ገሎ በሳት አቃጥሏት በቆሻሻ ላይ ጥሏት ተገኘች። ከዛ ኢሻራ ወጣ። ያንን ልጅ ተገደለ። ግን የፊሊፒን መንግስት ማለት ነው እዛ ሀገር ላይ ሰራተኛ እንዳይመጣ ከለከለ ማለት ነው። እኛ ሀገር ግን እንኳን እኔ እንጃ ወላሂ በጣም ነው ልብ የሚሰብረው። እህቶቻችን በሰው ሀገር ላይ ተገደሉ ይባላል፣ ከፎቅ ተወረወሩ ይባላል፣ ብዙ ነገር ይባላል። ግን ዞር ብሎ የሚያይን ዞር ብሎ ስለኛ የሚያስብ የሚጨነቅ እንኳን ሰው የለንም። ወላሂ መንግስት ግራ ይገባል። ወላሂ ለመናገር ራሱ ግራ ያጋባል። እና አላህ ይጠብቃችሁ። አባይ ራሳችሁን ጠብቁ። በሰው ሀገር ላይ ብዙ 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 ነገሮች ብዙ ፈተናዎች አሉ። ወላሂ ራሳችሁን ጠብቁ። አላህ ይጠብቃችሁ።